ሰላም ሰላም ውድ የዚህ ቻናል ተከታታዮቼ፣ ዛሬ በአዲስ ርዕስ በፊታችሁ ተከስቻለሁ። እስከ መጨረሻው ድረስ ቆይታችሁን ከኔ ጋር እንድታደርጉ ስል ጋብዣችኋለሁ። በመቀጠል ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ ስል እጠይቃችኋለሁ። ለዛሬ ወደ ያዝኩት ርዕሴ ስገባ ጥናቶች እንደሚያመለክቱት 90% ሰዎች ሱስ ዓለም ውስጥ እንደሚገኙ አረጋግጠዋል። የጫት ሱስ አለ፣ የሲጋራ ሱስ አለ፣ የመጠጥ ሱስ አለ፣ የሴት ሱስ አለ። እንደዚሁም የተለያዩ ሱስ ውስጥ ሰዎች ተጠቂ ይሆናሉ። ወደ ሱስ ውስጥ ከገቡ በኋላ ብዙ ነገራቸውን እንደሚያጡ፣ ጤናቸውን እንደሚያጡ፣ ገንዘባቸውን እንደሚያጡ፣ ሰላማቸውን እንደሚያጡ እና ከሰዎች መካከል ከማህበረሰብ እንደሚገለሉ ይታወቃል። ከዚህም የተነሳ ከዚህ ሱስ ውስጥ ለመውጣት ብዙ ነገር ያደርጋሉ፣ ብዙ ሙከራዎችን ያደርጋሉ። ነገር ግን የሚሳካላት ሰው ጥቂቶች ናቸው እና ብዙዎቹ አይሳካላቸውም። ከሱስ ዓለም ሳይወጡ እንደዚሁም የሚሞቱ ሰዎች አሉ። እንደዚሁም በሰው እጅ የሚወድቁ ሰዎች አሉ። ሱስ በጣም አስከፊ ነው። እንዴት ወደ ሱስ ዓለም አንድ ሰው ሊገባ ይችላል የሚለውን ቅድሚያ ትንሽ እናንሳ። ወደ ሱስ ዓለም የሚገባው ሰዎች በጓደኞቻቸው ግፊትና እንደዚሁም በሚያዩት ነገር ተስበው ወደ ሱስ ውስጥ ይገባሉ። ሱስ ውስጥ ከገቡ በኋላ ለነሱ መውጣት በጣም አስቸጋሪና አዳጋች ነው። እኔ ግን ዛሬ ከሱስ እንዴት መውጣት ይችላል በእርግጠኝነት የሚለውን ነገር አነሳላችኋለሁ። ሐዋርያው ቅዱስ ጳውሎስ ሲናገር መልካሙና ደስ የሚያሰኘውን ነገር አላደርግም፣ ደስ የሚያሰኘውና ክፉን ነገር አደርጋለሁ። ዳሩ ግን ደስ የሚያሰኘውና ክፉን ማድረግ ከሆነ ያ እኔ አይደለሁም፣ በእኔ ውስጥ ያለው ኃጢአት ነው አለ። ከሱሱ በስተጀርባ ያለው እርግጠኛ ሆኜ የምነግራችሁ መንፈስ ነው። በተደጋጋሚ እድሜ ዘመናችሁን በዛ ሱስ ውስጥ ዋጋ እንድትከፍሉና መጨረሻችሁም ደግሞ የማይሆን አሟሟት ሞታችሁ ህይወታችሁ እንዲያልፍ ነው የሚፈልገው። ስለዚህ ከበስተጀርባ ምን አለ የሚለውን መንቃት ወሳኝ ስለሆነ አንድ ሰው ሲጋራ የሚያጨስ ሰው ለምሳሌ ለ30 ዓመት ሲጋራ ሲያጨስ ይኖራል። በረከት የለውም፣ ከሰው ይገለላል። እንደዚሁም ደግሞ ጤናውን ያጣል። እንደዚሁም ደግሞ ወዙና መልኩን ጨርሶ ወደማያልፈው ወደማይቀረው ዓለም ይሄዳል። እንደዚሁም በመጠጥ ሱስ የተያዘ እድሜ ልኩን መጠጥ ሲጠጣ ኖሮ ጤናውን አጥቶ መልኩን አጥቶ በረከቱን አጥቶ ሁሉ ነገሩን አጥቶ ወደማይቀረው ዓለም ይሄዳል። በጫት ሱስ የተዘፈቀ ሰው እንደዚሁም በተመሳሳይ በሲጋራ እንደዚሁም በተመሳሳይ ሴተኛ አዳሪነት ውስጥ የገባ ሰው እስከ መጨረሻው ድረስ ሳይላቀቅ ወደማታልፈው ዓለም ይሄዳል። ሳይወስን ቀርቶ አይደለም፣ ሙከራዎችን ሳያደርግ ቀርቶ አይደለም፣ ነገር ግን ስላልተሳካለት ነው። መታወቅ ያለበት ከሱስ በስተጀርባ ምን አለ የሚለውን ልንገራችሁ። ከሱስ በስተጀርባ መንፈስ ነው ያለው። ስለዚህ ኃጢአት በውስጣችን አለ ማለት ነው። በውስጣችን ያለው ኃጢአት ደጋግመን ደጋግመን መጥፎውን ነገር እንድንሰራ ያደርጋል። መጥፎውን ነገር እንድንሰራ ካደረገ በኋላ ወዛችንን መልካችንን ጨርሶ እንደዚሁም ጤናችንን ጨርሶ ወደማታልፈው ዓለም ይወስደናል። ስለዚህ መንቃት የሚገባን ከሱሳችን በስተጀርባ መንፈስ አለ። ይህንን እንዴት ማሸነፍ እችላለሁ የሚለው ነው። የመጀመሪያው ውሳኔ ነው። ውሳኔና ቁርጠኝነት ነው። አንድ ሰው ከወሰነ በኋላ ቁርጠኝነት ካለበት መንገዱን ማወቅ ነው። መንገዱን ዛሬ እነግራችኋለሁ። ስለዚህ ሐዋርያው ቅዱስ ጳውሎስ ቅድም እንደተናገርኩት መልካሙንና ደስ የሚያሰኘውን ነገር አላደርገውም፣ ደስ የሚያሰኘውና ክፉን ነገር አደርጋለሁ። ዳሩ ግን ደስ የሚያሰኘውና ክፉን ነገር ማድረግ ከሆነ ያ እኔ አይደለሁም፣ በእኔ ውስጥ ያለው ኃጢአት ነው ብሏል። ስለዚህ ያንን ነገር እንዳደርግ የሚያስገድደኝ በውስጤ ያለው ኃጢአት ነው ይላል። ሰውነቴን ተቆጣጥሮ በውስጥ ያለውን ማልፈልገውን ማልወደውን ነገር አደርጋለሁ፣ ካደረግኩት በኋላ ራሴን እጠላለሁ ነው የሚለው። ስለዚህ ይሄንን ግን በገዛ ፈቃዴ ነው ማደርገው ይላል። ክርስቶስ አንዴ ኃጢአቴን በመስቀል ላይ አውሎልኛል፣ አኑሮልኛል። ከዛ በኋላ የማደርገው በገዛ ስጋ የማደርገው በገዛ ፍቃዴ ነው። ይህንን ደግሞ ጌታ ኢየሱስ ክርስቶስ ምን አለ? እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ስለዚህ ያቃታችሁን ነገር ይዛችሁ ወደዚህ አምላክ እንድትመጡ ነው። ስለዚህ አምላክ ኃይል አለው። አምላክ ሁሉን ነገር ማድረግ ይችለዋል። ስለዚህ ወደዚህ አምላክ ከመጣችሁ ነገራችሁ ይስተካከላል ማለት ነው። ከወሰናችሁ በኋላ ወደዚህ አምላክ ስትመጡ ኃጢአታችሁ ይሰረይላችኋል። እንደዚሁም ደግሞ ቀን በቀን እንዳታደርጉ የእግዚአብሔር ኃይል የእግዚአብሔር መንፈስ ያግዛችኋል ማለት ነው። ስለዚህ ዕለት ዕለት በምትጸልዩበት ሰዓት፣ ዕለት ዕለት ወደ እግዚአብሔር በምትቀርቡበት ሰዓት ኃጢአታችሁ ፈጽሞ ከእናንተ ይወግዳል ማለት ነው። ስለዚህ ኃጢአታችሁ ተወገደ ማለት ያ የሚያስቸግራችሁ የበፊቱ ሱስ፣ ዓለማዊነት፣ ዘፋኝነት፣ ሴሰኝነት እንደዚሁም ያቃታችሁ ነገር ወዛችሁን መልካችሁን የጨረሰ ነገር ከእናንተ ላይ ይቆማል፣ ይስተካከላል ማለት ነው። ስለዚህ ፍቃደኛ መሆን ነው የሚጠበቀው። ፍቃደኛ ከሆናችሁ በኋላ ወደ ክርስቶስ ኢየሱስ መጠጋት ነው የሚያስፈልገው። ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ከተቀበላችሁ በኋላ የእግዚአብሔር መንፈስ በእናንተ ላይ ያርፋል። ያንን በተደጋጋሚ ስታደርጉት የነበረን ኃጢአት ከእናንተ እየተወገደ እየተወገደ ፍጹም ወደ ቅድስና ወደ በረከታችሁ የምትደርሱበት ይሆናል። ስለዚህ የትኛውም ዓለም ላላችሁ ሱስ ውስጥ የተዘፈቃችሁ፣ የጫት ሱስ ሊሆን ይችላል፣ የሲጋራ ሱስ ሊሆን ይችላል፣ እንደዚሁም የዝሙት ሱስ ሊሆን ይችላል፣ እንደዚሁም የዘፈን ሱስ ሊሆን ይችላል። ስለዚህ እዚህ ሱስ ውስጥ ካላችሁ እመኑኝ በረከታችሁን አጥታችኋል፣ ሰላማችሁን አጥታችኋል፣ መልካችሁን አጥታችኋል። ስለዚህ ከቤተሰቦቻችሁም ጋር በዚህ ምክንያት ከብዙዎቻችሁ ተቆራርጧቸዋል። ዛሬ ግን በእርግጠኝነት መንገዱ ይሄ ነው። ሌላ ሙከራ ልትሞክሩ ትችላላችሁ። ሌላ ውሳኔ ልትወስኑ ትችላላችሁ። ነገር ግን እኔ የምላችሁን ዛሬ ካደረጋችሁ በእርግጠኝነት እመኑኝ ለምስክር ትበቃላችሁ። ካላችሁበት ከበደል ኃጢአት ትላቀቃላችሁ እና ዛሬ በህይወታችሁ ላይ አንድ ውሳኔ ወስኑ። ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ከዛ በኋላ ዕለት ዕለት በምትጸልዩበት ሰዓት፣ ዕለት ዕለት ወደ ጌታ በምትቀርቡበት ሰዓት ኃጢአታችሁ እየተወገደ እየተወገደ የበፊት ኃጢአትነት ዓለማዊነት እያስቀራችሁ እየቀረ እየቀረ ከእናንተ እየሄደ እግዚአብሔርን ወደ መምሰል ደረጃ ትደርሳላችሁና ወደ መቀደስ ደረጃ ትደርሳላችሁ። ከዛ በኋላ የክርስቶስ ኢየሱስ መንፈስ በእናንተ ላይ ያልፋል። በረከቱ፣ ሰላሙ በእናንተ ላይ ያልፋል። ለራሳችሁም እንደዚሁም ለሌሎችም የምትተርፉ ሰዎች ትሆናላችሁ። ስለተከታተላችሁኝ አመሰግናለሁ። ከስር ሀሳባችሁን በ comment ስር አሳውቁኝ። በቀጣይ ቪዲዮ እንገናኛለን። ሰላም ሰላም።